ኢትዮጵያን የገደላት እኔነት ነው። ኢትዮጵያን ያዋረዳት እኔነት ነው። ኢትዮጵያን ከታላቅነት ያወረዳት፣ ኢትዮጵያን ከተራ አገሮች አንዷ እንድትሆን ያረጋት እኔነት ነው። እኔነት ላይ የተመሰረተ መንግስታት፣ ነገስታት፣ እኔነት ላይ የተመሰረተ አቋም ያላቸው፣ በቃ በነገር ሁሉ ውስጥ church ይሁን፣ ፖለቲካው ይሁን፣ ነጋዴው ይሁን፣ ሕክምናው ይሁን፣ ትምህርት ቤት ይሁን፣ ሁሉ መብላት፣ መንጠቅ፣ መገሽለጥ፣ መጋጥ ላይ የተመሰረተ ነው። እኔነት የተገነባ አይምሮ ስላለን ነው። ሁሉ መብላት ነው የሚፈልገው። ሁሉ መጋጥ ነው የሚፈልገው። ለዚህ ተራ ሆነናል። ተራ ኑሯችን ተራ። አንዳንድ ሰው አሁን ይሄ ልጅ ሚሊዮነር ቢሆን ያለፈለት ይመስለዋል። ለሱ ቤት ሲሰራ ያለፈለት ይመስለዋል። ግን ተራ ሰው እየሆነ ነው፣ እየሞተ ነው። ለምን? እኔነት ላይ ሲያተኩር የራሱን ቤት ሲሰራ አገር አያድግም። የራሱን ኑሮ ሲመራ አገር አያድግም። አገር የሚያድገው፣ ህዝብ የሚያድገው፣ ታላቅነት የሚፈጠረው በብዙዎች መነሳት እንጂ በግለሰቦች መነሳት አገር አይፈጠርም። ታላቅነት አይፈጠርም። ወገኖቼ፣ ታላቅነት የሚመጣው አገርን አንቀሳቅሰ በምትሰራው ስራ ነው እንጂ ብቻህን እንደ ሸምበቆ ምዝዝ ብለህ ስለወጣ ታላቅ አትሆንም። ወገኖቼ፣ የአድባር ዛፍ ሆነክ ሚሊዮነር ቢሊዮነር ብትሆን፣ በግለሰብ መነሳት አገር አይቀየር። አንድ የዋርካ ዛፍ በረሃ መሃል አንድ የዋርካ ዛፍ፣ ትልቅ የዋርካ ዛፍ የአየር ንብረት ይቀይራል? ይቀይራል? የአየር ንብረት አይቀይርም። አካባቢውን ለም ያደርገዋል። Atmosphere ኡን ይቀይረዋል። በረሃ መሃል ዋርካ ዛፍ ስላለ ወይንም ህዝብ ተሰብስቦ ቅቤ ስለሚቀባው ዋርካ ዛፉን ይቀይረዋል እንዴ? ብዙ ኢትዮጵያውያን ዋርካ ዛፍ በረሃ መሃል መሆን ነው የሚፈልጉት። አየሩን ለመቀየር አይፈልጉም። አገሩን ለመቀየር አይፈልጉም። ህዝቡን ለመቀየር አይፈልጉም። የሚፈልጉት የዋርካ ዛፍ፣ አንድ ያለችን ዛፍ እንዲባሉ ነው። አንድ ያለን ዛፍ መባል አደጋ ነው ወንድሜ፣ ሸክም ነው፣ ውርደት ነው። ለዛፍ ክብሩ፣ ለዛፍ አቅሙ፣ ለዛፍ ኃይሉ ሌሎች ብዙ ዛፎች ምን ሲሉ ነው? ሲነሱ ነው። ዱር ስትሆን፣ ጫካ ስትሆን አየሩ ይቀየራል። ዱር ሲሆን ኢትዮጵያ ባለፉት ዓመታት ከፍተኛ የድርቅ ስጋት ነበረባት። ክረምቷ ራሱ ዝናብ የለውም። ያሁን ክረምት አውሮፕላን አላሳርፍ ብሎ ከቀኑ 10 ሰዓት ጭጋግ ይይዛል። ከቀኑ 10 ሰዓት፣ ጠዋት 4 ሰዓት ላይ ጉሙ አያራምድም። Why? ባለፉት 3 ዓመት 4 ዓመት የተተከለው ደን የፈጠረው እነኛ single ደኖች በዝተው ነው አየር የሚቀይሩት። Single የዋርካ ዛፍ አየር አይቀይርም። ትልቁን አጀንዳ ያዙ ማለት ትልቁን ሀሳብ አትነሱ። ትንሽ መሆን ነው የሚገለን። ትንሽነት እኔነት ነው። ትንሽነት ግለኝነት ነው። ትንሽነት ወገኖቼ በራስ ጉዳይ ላይ ብቻ ማጠንጠን ነው። ከቪትስ ወደ ያሪስ፣ ከያሪስ ወደ ምንድን ነው ስሙ ኮሮላ፣ ከኮሮላ ወደ RAV4፣ ከ RAV4 ወደ V8 ምናምን እየተሻገርክ መሄድ ማደግ ሊመስልህ ይችላል። አንተ ጎረቤት እያደገ ካልሆነ ግን አደጋ ላይ ነህ። ጎረቤትክ እየበዛ ካልሆነ አደጋ ላይ ነህ። እያደግክ የመሰለ እየጠፋ ነው የሚመስል። ለሞት እየተዘጋጀክ ነው። ለጥፋት እየተዘጋጀክ ነው። ሰው ትልቅ ሆነ የምንለው መካፈል ሲጀምር፣ ሰው ትልቅ ሆነ የምንለው ትልቅ አጀንዳ ውስጥ የራሱን ክፍል ማግኘት ሲጀምር ነው። ሰው ትልቅ ሆነ የምንለው ራሱን በትልቁ ጉዳይ ላይ self gain ኑን ትቶ ለትልቁ ራሱን sacrifice አድርጎ ሲሰጥ ነው። ወገኖቼ፣ ወታደር ለሀገር የሚሞተው ሀገር ሚል ሀሳብ ይዞ ነው። ራሱን ካሰበማ እሱ ከሞተ ምን ጥቅም አለ? ማን ለሞት አልፎ ይሰጣል? አገር ብሎ ሲያስብ መስዋዕት ለመሆን አይፈራም። አገር ሲል ሚስቴ ይላል፣ ልጆቼ ይላል፣ የተጀመረው ዓላማ ይላል፣ የሚቀጥለው ክብር ይላል። አገር ብሎ ሲያስብ ራሱን መስዋዕት ለማድረግ አይከብደውም፣ ሄዶ ይሞታል። እኔ ብሎ ካሰበ ግን ይሸሻል። ባገኘው አማራጭ በኬንያ፣ በሱዳን፣ በጅቡቲ አድርጎ ከኢትዮጵያ ወጥቶ ሌላ ሀገር ግለሰብ ሆኖ መኖር ይችላል። መጀመሪያ አውሮፓ የሄድኩ ጊዜ ጀርመን ረጅም ጊዜን ያሳለፍኩት ጀርመን ነው። 3 ወር ነበር የቆየሁት እና እንዳሁን አይደለም። የዛሬ 16 ዓመት ነው የሄድኩት እና አሁን ኢኮኖሚ 2010 11 ላይ ነው የወደቀው። ከዛ በፊት ኢኮኖሚያቸው ጠንካራ ነው፣ ኑሯቸው በጣም አሪፍ ነው። ስደተኛ ይቀበላሉ፣ እንዳሁኑ አያማርሩ፣ ችግር አልነበረባቸውም። እና ሄጄ ጀርመን ስቆይ አንድ ልጅ KFC chicken ሱቅ ውስጥ የሚሰራ ልጅ አለ። ሁሌ ጠዋት ጠዋት KFC chicken ይዞልኝ ይመጣል። ከስራ ቦታው ሌሊት ሲሰራ አድሮ ይመስለኛል። ጠዋት ላይ በባልዲ ያለቻቸውና በባልዲ chicken አምጥቶ ያረፍኩበት ቤት ሰጥቶኝ ነው የሚሄደው። እና ሲመጣ ሁሌ ይለኛል፣ ዘሌ አመልክት፣ እጅህን ስጥ፣ ምን ሰራለህ እዛ ኢትዮጵያ? ይኸውልህ እዚህ chicken ኑ ራሱ አሁን የሚጣል ነው ይለኛል። እኔ ራሴ እውነቱን ነው፣ በባልዲ ይዞልኝ መጥቶ ብዙውን አልበላውም፣ ይጣላል። የ fruit ኡ አይነት፣ የ fruit አይነት፣ የ fruit አይነት እናንተ ምንድን ነው fruit የምትሉት? ጥሩልኝ። ሙዝ፣ ብርቱካን፣ ማንጎ፣ አቮካዶ፣ ፓፓዬ፣ አናናስ። አቮካዶ ምናምን ራሱ እኮ አሁን ነው የተጀመረ። ብርቱካንና ሙዝ ነው በቃ fruit። አንዳንዱ እኮ fruit ኢትዮጵያ ከተሞች ላይ የለም። አንዳንዱ fruit እኮ ያለው አዲስ አበባ አካባቢ ነው። ከየክፍለ ሀገሩ ከተለያየ angle ገብቶ ማለት ነው። ወገኖቼ፣ የ fruit ኡ አይነት ስም የሌለው፣ የማታውቁት፣ አይታችሁት የማታውቁት fruit፣ የአትክልቱ አይነት፣ ህንፃዎቹ፣ የመንገዶቹ ንጽህና፣ የህዝቡ ስርዓት፣ ስርዓት አለው ህዝቡ በሰው ጉዳይ አይገባም። ማህበረሰቡ ታውቃለህ፣ ሲነግረኝ እዛ ያለ ልጅ መብራት ላይ ቆሞ አረንጓዴ፣ ልክ መኪና አረንጓዴ ሲበራልን ነው የሚሄደው አይደለም? እነሱም አረንጓዴ እስኪበራ ቆመው ጠብቀው የእግረኛ አረንጓዴ አለ። እኛ ሀገር እኮ የመኪና አረንጓዴ ገብቶ ቆመ ቃስባል ምናምን ነው የሚያልፈው። የመኪና አረንጓዴ በርቶ ማለት ነው። እንዲህ አለኝ ልጁ፣ ህፃን ልጅ ይዘው አለኝ፣ አንተ ጥቁሮች አየት አየት ያደረጉና ሌላኛው ከበራ በእነሱ አቅጣጫ መኪና ከሌለ ሮጠው ይሻገራል።
ሮጠ ስትሻገር ፈረንጁ ሕፃን ልጅ ይዞ ቢያይ ይጣላሃል። ለምን? ለልጄ የተሳሳተ ነገር እያስተማርከው ነው ይላል። ምን አይነት ማህበረሰብ እንደሆነ አስቡ። እዛ ማህበረሰብ ውስጥ ኑር። እኔ ደግሞ ያመኛል። ጠዋት ስነሳ ህመምተኛ ነኝ፣ ማታ ህመምተኛ ነኝ። ለምን? የነሱም መልካምነት ባየው ቁጥር ሀገሬ ለምንድን እንዲህ ያልሆነው? ለምንድን ነው የእኛ ህዝብ እንዲህ ማይሆነው? ለምንድን ነው ማንለወጠው? ለምንድን ነው ማንቀየረው? አብራችሁኝ የቆያችሁ ሰዎች ታውቃላችሁ። አውሮፓ ደርሼ እንደመጣው ነው ብዙ ነገር የወሰንኩት። ምድር ላይ ታላቅ ካልሆንክ የትም ስፍራ ታላቅ መሆን አትችልም። ምድር ላይ ህዝብ ካላንቀሳቀስክ ሌላ ስፍራ አምኖ የሚከተልህ ህዝብ አይኖርም። ህዝብ ካልተለወጠ በግለሰብ ለውጥ ስደተኛ እንጂ የምታፈራው ሌባ፣ ትምክህተኛ፣ አመፀኛ ባለጠጎች እንጂ የምታፈራው አገር የሚለውጡ ሰዎች አታፈራም። ካልተለወጠ፣ ወደ ህዝብ ካልወረደ ይመስላቸዋል ሰዎች። ኢህአዴግ ምድሪቱን አጎሳቅሎ የሄደው ምድሪቱ ቢሊዮነር መሆን ስላልቻለች አይደለም። አሁንም ወገኖቼ፣ አሁንም ልንገራችሁ፣ ምድሪቱ ያላት ሀብት ለኢትዮጵያ አይደለም ለአፍሪካ የሚተርፍ ታላቅ resource አላት። ውሃው resource ነው። አፈሩ resource ነው። ማዕድኑ resource ነው። ማንም አይከፍልበት። አየሩ resource ነው። ተራሮቹ ለኛ ተራራ ውፍ አደከመኝ ነው የምትለው በእግር ለምትወጣ። ከዚህ ከህንድ ውቅያኖስ የሚመጣ ንፋስ ከኢትዮጵያ ተራራ ጋር ስለሚጋጭ አቅጣጫውን ቀይሮ የንፋስ energy ለመፍጠር ከዓለም ላይ ምቹ ቦታ ከባህር ወደ ተራራ የሚመጣ ንፋስ፣ አሜሪካን የሚነሳ ኤልኒኖ ብዙ ከጎንደር ተራሮች ጋር የተጋጨ ንፋስ ነው። ንፋሱ መጥቶ ሲጋጭ አቅጣጫውን ይቀይራል። ስለዚህ ይሽከረከራል። አፍሪካን ለቆ የአሜሪካን ባህር ላይ ደርሶ የአሜሪካን አገርን አጥወልውሎ ይሄዳል። 1 ሚሊየን ሜጋዋት፣ 1 ሚሊየን፣ not 6000 ሜጋዋት አይደለም፣ አባይ አይደለም። 1 ሚሊየን ሜጋዋት በንፋስ energy ማመንጨት ትችላለች ኢትዮጵያ። 1 ሚሊየን መላ ዓለምን ማብራት የሚችል ማለት ከምን? ከንፋስ፣ ከንፋሱ። እንደ አገር የሚያስብ ሰው የለም። ትልቁን የንፋስ ፕሮጀክት ይሰራ ሲባል ግለሰቦች ቡጭቅጭቅ አድርገውት የንፋስ ሳይሆን የእንትን ይሆናል። የቬንቲሌተር ያደርጉታል። ሙቀት ማብረጃ ነው መሰለኝ። Energy አይደለም የሚያወጣው። በልተውት ግለሰቦች ቢሊዮነር ናቸው። ግለሰቦች እንዲህ በጣም በሚገርም አኳኋን ወጥተዋል። ግን ሀገር እያደገ አይደለም። ሀገር እየተለወጠ አይደለም። ሀገር እየጸና አይደለም። ሀገር እየቆመ አይደለም። ወገኖቼ፣ እግዚአብሔር የሚለው በጊዜ ላይ ለመሰልጠን ሀገራዊ ራዕይ ይኑራችሁ። በጊዜው አጀንዳ ላይ ለመገኘት አገራዊ ሐሳብ ይኑራችሁ። አገራዊ ልብ ይኑራችሁ። ሰው እንዴት ነው አገራዊነት ውስጥ ገብቶ አብሮ የሚሆነው? ቀላል ነው። ሰው አገራዊነት ውስጥ ገብቶ አብሮ የሚሆነው ብቻውን ምንም መፍጠር እንደማይችልና ከአገሩ አንድ ክፍል መሆኑን ማወቅ ሲጀምር።
አንድ ቢሊዮነር 100 ሚሊዮነሮችን ማስነሳት ካልቻለ የሱ ቢሊዮነርነት ለአደጋ ያጋልጠዋል። 100 ሚሊዮነሮች ካሉት ግን በጣም የጸና የ business system በብዙ ቦታ ይዘረጋል። Why? የሱ የቢሊየን ስብስብ ከ100 ሚሊዮኖቹ የሚመጣ ነው። እንደዚህ አስቡት እስኪ። ዝም ብለህ ራስ አከፋፋይ፣ ራስ ፋብሪካ፣ ራስ ጥሬ ምርት፣ ራስ እንደዚህ ያደርጋለሁ ብትል አንድ company እንዲህ ምዝዝ ብሎ ቢወጣ ፍሬያማ አይሆንም። አንተ ያመረትከውን ለአከፋፋዮች በየከተማው ብትሰጥ እነሱ በጠነከሩ ቁጥር፣ ቢዝነሳቸው ባደገ ቁጥር ካንተ ስለሆነ resource ኣቸው ያንተን አቅም ይገነቡታል፣ ያንተን ኃይል ያጠነክሩታል። አንተ ታችም ወርደ አንተ ላይም ወርደ ተወጥረ ትሞታለህ። ወገኖቼ ልባችሁን አስቡ። እግዚአብሔር ተራ ሰዎችን ነው በልባቸው ስፋት ለአገር ታላቅነት የሚጠቀምባቸው። መጽሐፍ ሲናገር ድሃ አይደለም የሚለው፣ ጠቢብ ብላቴና ከግዞት ቤት ወደ መንግስት ይወጣል ይላል። ከግዞት ቤት ወደ መንግስት ይወጣል። ድሃ ጠቢብ ብላቴና ግዞት ቤት ውስጥ ያለ ወደ መንግስት ይወጣል። የጊዜው ሰው የሚባል ሰው፣ የጊዜው ብለህ የምትጠራው ሰው ምን አይነት ሰው እንደሆነ ታውቃለህ? ብዙዎችን መድረስ የሚችል አጀንዳ ያለው ሰው። ከጊዜው ጋር የማይሄድ ሰው አትኩሮቱ ራሱ ላይ የሆነ ነው። ዛሬም ራሱን ነገም ራሱን የሚያይ ሰው። ቀና በሉ። ጊዜው ተቀይሯል። ሀሳባችሁ መቀየር አለበት። አዲስ የሚመጣው ፓርላማ የታላቅነት ሚስጥርን ሊያውቅ ይገባል። አዲስ የሚመጣው የመንግስት መዋቅር የታላቅነት ሚስጥርን ሊያውቅ ይገባል። አዲስ የሚመጣው የመንግስት ሹመት ሁሉ እስከ ወረዳ የሚወርደው ትልቁን ራዕይ ማየት አለባቸው። የትልቁን ራዕይ ሀሳብ መያዝ አለባቸው። አንተ ወረዳ ላይ አመራር ሆነ ገብተህ አላማክ ያጎትህን ልጅና አንተን ሀብታም ማድረግ፣ ወረዳዋ ላይ ያለችዋን መሬት መሸንሸን ከሆነ ትልቁ ራዕይ ምንድን ነው? ምንድን ነው ትልቁ ራዕይ? አገር ከየት ይመጣል? አገር አንተ ወረዳ ላይ ህዝቡን ለአገር አጀንዳ ብታስተባብር ዞኑ ይቀጥላል፣ ያስተባብራል። ክልል ይቀጥላል፣ ያስተባብራል። አገር ይለወጣል። አገር የሚባል ካለዛ አገር ግለሰብ አይሆንም። ጠቅላይ ሚኒስትሩ አገር መሆን አይችልም። ፓርላማው አገር መሆን አይችልም። አገር እንዲለወጥ ከፈለግን አገራዊ ሀሳብ ያላቸው ወረዳዎች ያስፈልጉናል። የአገር መዋቅርም ስርዓትም ከነሱ ስለሚጀምር፣ ከነሱ ስለሚነሳ nation የሚል ስም ከሰጣችሁ ትውልድ ትውልድ የምትሉ ከሆነ አዳራሽ ሞልተህ ሃሌሉያ ብለህ ከዛ ኑሮ የምታሸንፍባት 10,000 ብር የቦጨክ የምትኖርባት አይደለች። Nation ካልክ እንዴት መቀጠል እንዳለብህ ማሰብ አለብህ። እንዴት ነው የሚቀጥለው ከተማ ምገባው? እንዴት ነው የሚቀጥለው ጉባኤን ምመራው? እንዴት ነው ልጆች ማስነሳው? እንዴት ነው እየሰፋው የሚሄደው? 25ኛ ዓመት እያከበርን ነው። ተልእኮ ለትውልድ ባይሳካልን እንኳን ሰዎች አውጥተናል።
እንደ ሰው በቃ ህዝብ ጉባኤ የሚል ጀማ አልተከተለን ይሆናል። ነገር ግን ተጽዕኖ ብዙ ላይ ፈጥረናል። ብዙ ሰው እኛን አይቶ ተስፋ አድርጎ ተነስቷል። የ nation አጀንዳ በ nation ልብ ነው የሚሰራው። ስለዚህ የ nation ልብ ይኑራችሁ። እግዚአብሔር revival ያመጣል ካላችሁ የግል የፈውስ ፕሮግራምህን ለማስጠበቅ አትስራ። ትልቁን እያሰብክ ስራ። Revival ኡ ይመጣል። እንዴት እንተሳሰር? እንዴት መረብ እንሁን? እንዴት የምድሪቱን አውሬ እንጣለው? አገራዊ ነገር እንዲመጣ። በግለኝነት ላይ የተመሰረተ ጉዞ አገር አይለውጥም። ጊዜ ላይ አይሰለጥንም። ግለኝነት የትናንሽ ግለኝነት የትንሽነት እናት ናት። እኔነት የዝቅታ መንገድ ነው። ወገኖቼ፣ ሰው የሚሞትበትን ነው እየደከመበት ያለ። የሚሞትበትን ጉዳይ ለመሞት ትጣጣራለህ እንዴ? ለመሞት ሚሊዮነር ትሆናለህ እንዴ? ለመሞት ሌባ ትሆናለህ እንዴ? ለመሞት ሌሎቹን ጥለህ ከፍ ዝነኛ ትሆናለህ እንዴ? ለመሞት ዝነኝነት ለለውጥ ከሆነ ከዝነኝነት ያልፋል፣ መስዋዕትነት ነው። ለለውጥ ከሆነ ከሚሊዮነርነት ያልፋል፣ አገራዊነት ነው። እግዚአብሔር ያለውን ስሙ። እግዚአብሔር ያለው በትልቁ አጀንዳዬ ውስጥ ግቡ፣ አተኩሩ። እኔ የምሰራው ትልቁን አጀንዳ ነው። እግዚአብሔር ለዓለም ሁሉ ልጁን ሰጠ። ልጁ ለዓለም ሁሉ ሞተ። ትልቁ አጀንዳ። ትንሹ አጀንዳ ልጁን አምነ መቀበል ያንተ ፋንታ ነው። እግዚአብሔር የሰራው ትልቁን አጀንዳ ነው። እግዚአብሔር አካሉን በሙሉ በመንፈስ ቅዱስ ሞላ። ትልቁ አጀንዳ የእግዚአብሔር ነው። መንፈስ ቅዱስ ላይለወጥ አብሮን አለ። ትንሹ አጀንዳ ግን አንተ ጸልየህ በራስህ ዙሪያ የምትሰራው ነው። እደግና ከእግዚአብሔር አጀንዳ ጋር አብረህ ፍሰስ። የእግዚአብሔር አጀንዳ አይለወጥም። ትልቁ አጀንዳ አይለወጥም። አንተን ወደዛ ግን መሳብ ይፈልጋል። ከተራ ሰውነት እንውጣ። እግዚአብሔር ወዳየልን የመለኮት ክብርና ስርዓት እንደግ፣ እንግባ። አይናችሁ እንዲከፈት እንጸልይ። ኢየሱስ ጌታ ነው። እንጸልያለን። እግዚአብሔር አይናችሁን እንዲከፍት ጸልያለሁ። Father፣ ጌታ ሆይ፣ በጊዜ ውስጥ የምናስፈልግ ሰዎች እንድንሆን፣ ጊዜ ላይ የሚሰለጥነውን ያንተን ራእይ ማወቅ እንድንችል አይናችንን ክፈት፣ አይናችንን ክፈት። ጌታ ሆይ፣ ግለኝነት ተራ ሰውነት ነው። ህዝባዊነት አገራዊነት ነው። ለሌሎች መኖር አስተምረን።
ለሌሎች መኖር አስተምረን። ኢየሱስ አንድ ግለሰብ ነው፣ ግን ለሰው ልጆች ሁሉ ሞተ። ለሰው ልጆች ሁሉ ተገረፈ። ለሰው ልጆች የሰራው ነገር ወደ ሰው ልጆች ሁሉ የሚደርስ ነው። ኢየሱስ እንደ አንድ ሰው መጥተህ ግን ለሕዝብ ለሰው ፍጥረት ሁሉ የደረስክበት ሚስጥር ግላዊነት የሌለበት ማንነትህ ነው። የሚያደርጉትን አያውቁምና ይቅር በላቸው አለክ። ከራስ ጋር አላያያዝከውም። ያንተ ጉዳይ አላረከውም። ያንተ ክብር አላረከውም። ያንተ አጀንዳ አላረከውም። የነሱ አረከው፣ የነሱ አጀንዳ። ኢየሱስ አይናችንን ክፈት። ለሀገር እንድንኖር አይናችንን ክፈት። ለሕዝብ እንድንኖር አይናችንን ክፈት። በጊዜ ውስጥ የተገኘን የተለየ ትውልድ እንድንሆን አይናችንን ክፈት። ለጊዜው አስፈላጊ ሰዎች እንደሆንን የምንታመንበት ሞገስ ስጠን። ለጊዜው የተጠራን እንደሆንን የምንታወቅበት ደጅ ክፈትልን። ከጊዜው ጋር መስራት እንድንችል እርዳን። ጌታ ሆይ ያንተ ፈቃድን እንደፈጸመ እንደ ኢየሱስ ፈቃድህን ሲፈጽም እውቀትህን ሲፈጽም ለሕዝቡ ሁሉ ሆነ፣ የመዳን ምክንያት ሆነ። ያንተ ስራና አጀንዳ በጊዜው ላይ ያለህ አጀንዳ ነው። ጌታ ሆይ እርዳን። በዚህ ያሉትን ከተራ ሰውነት አውጣቸው፣ ከግለኝነት አውጣቸው፣ ከእኔነት አውጣቸው። መተባበርን ስጣቸው፣ መተሳሰርን ስጣቸው። አንዱ ሺህ ሁለቱ 10,000። ጌታ ሆይ ለሁለት የተገመደ ፈጥኖ አይበጠስም። ለሶስት የተገመደ ደግሞ ጠንካራ ነው። አቤቱ መተሳሰርን በመሃላቸው አድርግ፣ መቀባበልን አድርግ። እኔነት የጸብ መጀመሪያ ነው። እኔነት ያለማወቅ መጀመሪያ ነው። እኔነት የትዕቢት መነሻ ነው። እኔነት የ confidence ማጣት፣ የዝቅተኝነት ምክንያት ነው። እኔነት የሌለው በወንድሙ ይመካል፣ በድጋፍ ይነሳል። አንዱ የአንዱን ጉድለት ይሞላል። የዝቅተኝነት መንፈስ ምክንያት እኔነት ነው። ጌታ ሆይ እባክህ ዓይናችንን ክፈት፣ ዓይናችንን ክፈት፣ ዓይናችንን ክፈት። ለሕዝብ ማገልገል አስተምረን፣ ለሕዝብ ማገልገል አስተምረን፣ ለሕዝብ መኖር አስተምረን፣ ለሕዝብ መኖር አስተምረን። ፈቃድህን ማድረግ ማለት ሌሎችን ማገልገል ነው። አስተምረን በኢየሱስ አሜን።